አሚኮ ዛሬ ሳይሆን ትላንትም ልሳነ ብዙነትን በተግባር ሲሰራ የመጣ ሚዲያ ነው ሲሉ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ተናገሩ። በእውነተኛ ፌዴራሊዝም ግንባታ ውስጥ አሚኮ ትልቅ አስተዋጽኦ አለው ያሉት አፈ ጉባኤው በአማራ ክልል ልማትና ጉዳት ሁሉ ታሪክ ነጋሪ ተቋም ነው ብለዋል። አንዱዓለም መናን ተጨማሪ አለው።
ስራን መውደድ፣ ለተቋም መታመን፣ አገርን መውደድ የሚገለጽበት ተቋምና ሰራተኛ ጥራ ከተባልኩ አሚኮ ነው አንዱ።
የቀድሞው አማራ ብዙኃን መገናኛ ድርጅት የአሁኑ አማራ ሚዲያ ኮርፖሬሽን በ30 ዓመት ጉዞ በስኬት የተመሩ፣ በውጣ ውረድ የተፈተኑ፣ ከአርሶ አደሩ ቀዬ እስከ ከተሜው ሩጫ ድረስ አብሮ በቻለው አቅም ሁሉ ለህብረተሰብ ለውጥ እየተጋ ቀጥሏል። በአማራ ክልል መውጣትና መውረድ ጉዞ ውስጥ ሁሉ ታሪክ እየከተበ አለ። የቀድሞው የአሚኮ ቦርድ ሰብሳቢ የአሁኑ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር አሚኮ ተግባራዊ የፌዴራሊዝም ስርዓት ግንባታና እውነተኛ ህብረ ብሔራዊነትን በመገንባት ሚናው የሚታይ ነው ይላሉ።
ህብረ ብሔራዊ ሚዲያ ነው። ህብረ ብሔራዊነትን ቀድሞ ያሳየ፣ የተገበረ፣ ለዛ በታማኝነት የሰራ ሚዲያ ነው። አማራ ክልል በውስጡ 3-4 ብሔር ብሔረሰቦችን የሚስተናገዱበት ነው። ህብረ ብሔራዊነት አሁን በትክክል እንደሚዘመርበት ሳይሆን ህብረ ብሔራዊነት ለአፍ ብቻ እየተነገረ ግን ተጨባጭ ተግባሩ ሌላ በነበረበት ሰዓት ይሄ እውነተኛ የፌዴራል ስርዓት እንዲረጋገጥ አንጋፋ ግንባር ቀደም ፋና ወጊ ከሚባሉት የኢትዮጵያ ሚዲያዎች ውስጥ አሚኮ አንዱና ዋነኛው ነው።
በባለብዙ መልኳ ኢትዮጵያ ልሳነ ብዙነት ቀድሞ ተግባራዊ በማድረግ አሚኮ የሚዘከር ታሪክ ያለው ስለመሆኑ የሚናገሩት አፈ ጉባኤው ዛሬ የብዙዎቹን የኢትዮጵያና የውጭ ሀገራት ቋንቋዎች ጭምር የሚናገር ሚዲያ በመሆኑ በክልል ሀብት የሚተዳደር ግን ሀገራዊ ተቋም ያደርገዋል ይላሉ።
አሚኮ የአማራ ክልል ነው ብቻ ነው ብሎ ለመናገር አትደፍርም። Because national media እየሆነ ነው ያለው። አዲስ አበባ ላይ ስቱዲዮ ገንብቷል። ወደፊት ትልልቅ ሚዲያዎችን ትልልቅ ስራዎችን እየሰራ ተሞክሮውን በሀገር ውስጥም በውጭ ሀገርም እያዳበረ ለመላው የሀገራችን ብሔር ብሔረሰቦች አገልግሎት ይሰጣል ብዬ የማስበው ሚዲያ ነው። ወደፊትም አሁን ባለበት ሳይሆን መቆም ያለበት ሌሎችም ቋንቋዎች ሌሎችም ያልተነገሩ ልሳኖች እንዲነገሩበት ማድረግ በጣም አስፈላጊ ነው የሚል ነገር አለኝ።
የማይበገር ጽናት፣ በውጣ ውረድ ውስጥ ከመደናቀፍ ውጭ አለመውደቅ የአሚኮ መገለጫ ነው። አማራ ክልል ባለፉት 9ና 10 ዓመታት በመደነቃቀፍ ውስጥ ሲቀጥል አሚኮ ሁነቱን እየከተበ ቀጥሏል። አሚኮ በሰው ሰራሽና ተፈጥሯዊ ክስተቶች ሁሉ ከፊት ስለመኖሩ የሩቅ ሳይሆን የቅርብ ምስክር ነኝ ይላሉ።
ብዙዎቹን ነገሮች አሁን ወደኋላ ሄዳችሁ አውጥታችሁ ታሪክ መዘገብ ስትጀምሩ ይሄን ሁሉ እኛ ነን እንዴ የሰራ ነው ትላላችሁ። አንዳንዴ ያው ማስታወሻችን ለማየት እሞክራለሁ። የሰሜኑ ግጭት በተከፈተበት ጊዜ ወደ ጦርነቱ ዘመቻ ሲደረግ የዘመተው አመራር ብቻ አይደለም፣ የዘመተው ልዩ ኃይል ብቻ አይደለም፣ የዘመተው ካድሬ ብቻ አይደለም፣ የዘመተው መከላከያ ብቻ አይደለም፣ ሚዲያው ዘምቷል። እኩል ቅራቅርና በሁመራ ግንባር የዘመተው የሚዲያ ክሩ የማይካድራን ጉዳይ የዘገበበት መንገድና ለዓለም እውነትን ለመናገር የተደረገው ጥረት ሁሌን ያረሳው። ድርቅ ቢከሰት፣ ጎርፍ ቢከሰት፣ አንበጣ ቢመጣ፣ ሌላ ነገር ቢከሰት ሁሌ ከነዚህ ኩነቶች በስተጀርባ አሚኮ አለ። ስለዚህ የአሚኮን ድርሻ በአማራ ክልል ከፍታም ዝቅታም ውስጥ አታጣው።
ነገስ? ነገ ደግሞ የዛሬውን አቅም ጨምሮ ልሳነ ብዙነት በስራ ወዳድ ሰራተኞቹ ታግዞ የዛሬው እውነተኛ የሀገር ግንባታ ደጋፊነቱን አሳድጎ በጋራ የጋራ ሀገረ መንግስት ግንባታ ውስጥ በማያቋርጥ ሁኔታ መትጋት ይሆናል።